ነው። በቃ እሱ አይፈልግሽም።
መጉዳት አለመጉዳት አይደለም፣ ላስቀይማት ነው ሚኪ።
አይ እሱ አይፈልግሽም።
አይ እንዳስቀይምሽ
አይ ለምን
እንድትጣሉ እኮ አይደለም።
በመሀላችን ቢገባ እግዚአብሔርን አስቀይማቸዋለሁ።
ይጎዳል።
ሚኪ ለእናንተ ነው።
እሱ ስለሚጎዳ ነው የማያገባኝ።
አረ ሊዱ ሊዱ፣ አረ ተረጋጉ።
ይመለከተኛል። በቃ ተይው ማለት ተይው ነው።
አንቺ
ሰላም ቆይ፣ አይደለም አይደለም፣ ሰላም ተረጋጉ።
ሚኪ አይደለም
ሰላም ተረጋጉ። ሰላም ሰላም፣ የተወደዳችሁ ውድ የናና ፋሚሊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ ከእንግዳ ጋር ነው የመጣሁት። ያው በትንሹ እሷ ራሷ ታስታውቅና ዛሬ ያው ለደስታ አይደለም የመጣ ነው። በዚህ ቤት የሆነ የተፈጠረ ችግር አለና ያን ነገር መልስ እንድንሰጥና ያለበት ሁኔታ ለመናገር ነው። እስቲ መጀመሪያ እሷ ራሷን ታስታውቅ። እኔም ለእኔም በቅርብ ነው ያወቅኳት። ራስሽን አስታውቂና።
እሺ ሊዲያ እባላለሁ።
ሊዲያ ያው ዛሬ ነው የተገናኘነው ጠዋት። የተገናኘንበት ምክንያት ደግሞ ትላንት በናና ፋሚሊ ላይ የተለቀውን ቪዲዮ አይታ አልቻልኩም ብላኝ ነው የመጣችው። እንዴት እንዲሆናል ልጁ ከጎኑ ሰው የለም እንዴ በሚል እኔን አገኘች። ማለት እሱ ያለበት ሁኔታ ጠዋቱን አይታ ደነገጠች እና እኔን አስደውላ ስልክ ፈልጋ ምናምን እኔን ጠራችኝ። ያለሁበት ቦታ እዚህ መጣሁኝ እኔም እና እንዴት ልጁ እንዴት ጓደኛ የለውም ወይ እንዴት እንዲህ ይፈጠራል? ልጁ አበደኩ ምናምን በቃ ቪዲዮን አይታ ተነክታ ነው የመጣችው። እዚሁ በቅርብ አካባቢ ነው ሀገሯ ያለው እና ስለ እሱ ላናገራትና አንድ ሰው እንዳገናኛት ነው የፈለገችው። እኔ ያው በሰላማዊ መንገድ እንዲያወሩ ሲል ሰሊና እዚህ መኖር አለም እኔም አላገኘኋትም ቆየን ከተገናኘ እና ደውዬላታለሁ። በይክሩ በኩል እና ይክሩ ጋር መሰለኝ ያለችው ደውዬላታለሁ እመጣለሁ ምናምን ብላኛለች። የኔና የክሩን ጉዳይ ያው ስለ አንድ እንትን ትንሽ case ስላለ እኔና እሷም ብዙ እንትን የለንም እና እዛ መሄድ አልችልም። እሷን ይዤ ደግሞ እና ይክሩ ጋር መሄድ ስለማልችል እሷ እንድትመጣ እዚህ ያለበት ቦታ ነግሬያታለሁ። ቦታውንም ታውቀዋለች። እና ሊዲያ ደግሞ ከድሮ ጀምሮ የሰላምና የአብርሽን ጉዳይ ታውቃለች። በቃ ሙሉን ታውቃለች፣ እንዴት እንደነበሩ የተጣሉበትን ምክንያት አብርሽ ተጎድቶ መዳኑ ደስ ብሏ ምናምን ደግሞ አሁን ላይ እሱ ሰላም ባለበት ሰዓት ትላንትና አጋጣሚ ለዛውም ደግሞ በዓል በደረሰበት ሰዓት እንዲህ መሆኑ በጣም አናዷት መታለች እና ያው እሷ ከመጣች በኋላ አገናኝቻት ያለውን ነገር እንዲያወሩ በቃ እኔ ለኔ አልነገረችኝም፣ ብቻ አገናኘኝ ስላላምን ጠርቻታለሁ። ሊዱ የምትይው ነገር ካለ በዚህ እሷ ሳትመጣ ለመጀመሪያ ጊዜ ነው ሚዲያ ላይ የቀረብሽው። የተሰማሽን ነገር ብትነግሪ ብትናገሪ ለሚዲያ ለቤተሰብ ደስ ይለኛል።
እሺ አመሰግናለሁ። ያው በፊት እከታተላቸው ነበር እና በቃ ብዙ ጊዜ ሳያት እኔ እንጃ ብዙ የምትወደውም አይመስለኝም። በቃ ብቻ አካውኗም አለ እንደገና ደግሞ ቤተሰብ ትላለች። ማለት ፍቅር ካለ እኮ ቤተሰብ የሚባል ነገር የለም።
ግን እኔ ፍቅራቸውን እኔ በጣም ነው የምቀናው በእነሱ ፍቅር ማለት ነው። በጣም እንደሚዋደዱ አውቃለሁ።
ነው እኮ ግን ያው ፍቅር እስከተባለ ድረስ ደግሞ ቤተሰብ ምናምን የሚባል ነገር የለም። ያው ሁሉ ነገር እንትተህ ነው እኮ ለፍቅር ስትል ብዙ ዋጋ ትከፍላለህ አይደል? እና እኔ እንጃ እኔ አላቅም፣ ማውራት ነው ፈልገው እሷን ብቻ ስላለው ነገር።
በቃ እንግዲህ እሷም ጠርቻታለሁ ትመጣለች ብዬ አስባለሁ። እኔ እየመጣች ነው ትደርሳለችም ብዬ አስባለሁ። ከዛ በፊት ደግሞ ቤተሰብ ይሄን ጉዳይ ያው የተፈጠረውን ነገር አይታችኋል። ድንገት አብርሽ ጋር መጣ ሰላም ይበጥብጠዋለች። እኔም ባናግራት ደስ ይለኛል እና ያው መምጣቱ አይቀርም እሷን ጠብቀናት። ያው እኔም በእነሱ ምክንያት ባወራቸው ደስ ይለኛል። ምክንያቱም አሁን ላይ ባለው ሁለት ቀን ነው ዋዜማ፣ በቃ በይው ሁለተኛ ዋዜማ በይው ዛሬ እና እንዲሆነው ደግሞ አብርሽ ቤተሰብን እኔ እንጃ ቤተሰብ ይጨነቃል። ይሄ ማለት እኮ በዓልን ቤተሰብ ተጨንቆ አንድ ቤተሰብ ተጨንቆ እንደማሳለፍ ነው እና
ከባድ ነው።
አላቅም የሆነ እኔ እንጃ አላቅም። እኔ መፍረድ አልችልም፣ ምክንያቱም ያለፍኩበት ነገር ስላለ እኔ ያው የእሷን ምክንያትም አውቄ ብናገር ደስ ይለኛል። ብቻ እንደምመጣ ተስፋ አደርጋለሁ። እንጠብቃታለን።
እንጠብቃታለን። ያው ያለውን ነገር እናወራታለን። ግን ያው እኔ እንጃ እኔ አላቅም።
እንግዲህ እሺ ቤተሰብ በቃ እዚህ ካላገኘናትም እንግዲህ አብረን ካሜራውን ይዘን ያለችበት ቦታ እንሄዳለን።
ያው እኮ እንጠብቃታለን። ያው ቶሎ እንድትመጣ ደውለላታል።
እኔ ደውዬላታለሁ። ድጋሚ ደውልላት።
አዎ ቆይታለች።
በቃ ቤተሰብ ብቻ እሷ ስትመጣ በቃ አይ ሰዓትም ደርሷል። ስትመጣ እንገናኛለን። ቤተሰብ ያለው ነገር እንግዲህ ያው እስከ መጨረሻ ይሄን ቪዲዮ እዩ፣ like፣ share፣ subscribe አድርጉት። አብርሽ ደህና እንደሚሆንም ተስፋ አደርጋለሁኝ። እኔ በአቅሜ እሞክራለሁኝ። እናንተም በያላችሁበት ሙስሊም በዱዓ ክርስቲያን ደግሞ በጸሎት አግዙት። ምክንያቱም አሁን ያለበት ሁኔታ አሳሳቢ ስለሆነ ነው። እንኳን እንትን ሳይሆን በቃ የበዓል ግጭት መሆኑ ነው። ከበዓል ጋር መሆኑ ቤተሰብ በጣም ሀዘን ውስጥ ይገባል።
ብቻ ጸሎት አድርጉልኝ። እሷ ከመጣች በኋላ እንገናኛለን ቤተሰብ። እስከዚያ ድረስ ግን የትም እንዳትሄዱ፣ እንወዳችኋለን። እና ቤተሰብ ያው እንግዲህ እስካሁን አልመጣችም፣ እየጠበቅናት ነው። አቺ በቃ መጣች። ነይ በዛ ዞረሽ ነው እና ተረጋጊ አንቺ ስሜታ እንዳትሆኚ። ያው እኔ ነው እንትን የምትይኝ እና ከመጣች በኋላ በሰላማዊ ነገር አውርታችሁ እንትን ትላላችሁ። አንቺ አርፋጅ መች መጣሽ? አንቺ አትናገሪ ማስታጭ ተቀመጭ።
ኬኩ ጋር
እኔ እንኳን አትደውይልኝም።
Surprise።
ሊዱ ትባላለች። ታወቂያት
ሰላም ነው።
ቤተሰብም አለ። በነገራችን family የድሮ family ዎች ናቸው።
ሰላም ሰላም፣ እንዴት ናችሁ የናና family ዎች?
እና ትላንት ያው መምጣትሽን አላውቅም ነበር፣ በቪዲዮ ነው ያየሁት። ከተገናኘንም ቆየን። ትላንት የሆነ ቪዲዮ አየሁኝ ታውቂያለሽ፣ ተለቆ አብርሽ በገበያ ቀን በበዓል ገበያ ቀን ራቁቱን ሲሮጥ ምናምን እና እኔ እንጃ እንዴት ያለበት ሁኔታ ታውቂያለሽ አንቺ አሁን ከዛም በኋላ አግኝተሽዋል?
አላገኘሁም።
አላገኘሽም። በጣም እንትን ውስጥ ነው ያለው እና በዛ ጉዳይ ደግሞ ሊዱ የእናንተ family ተከታታይ ነበረች እና በጣም እንትን ብሏት ነው እና ሊዱ ያው ካላገኘሁሽ ስላለችኝ ነው አንቺ ካላገናኘኝ ስላለችኝ ላገናኛችሁ በአካል ነው። ሊዱ ያው ሰላም እሷ ናት። ያው እንግዲህ ልታገኝ የፈለግሽበትን ምክንያት ያው አውርታችሁ እኔ ሊድላችሁ ወይስ ሚስጥር አይደለም?
እኔ እንኳን እንደፈለገችኝ አላውቅም።
ያው ስለ አብርሽ ጉዳይ
እኮ ስለ አብርሽ ጉዳይ ነው።
ማለት በጣም ጥሩ ሁኔታ ላይ አይደለም ያለው። ብቻ እንድታዩ ስለሱ እንትን እንዳትይ።
ምን ማለት?
ማለት ትወጂዋለሽ?
አዎ ትንሽ መውደድ አለመውደድ ሳይሆን መውደድ አለመውደድ ሳይሆን ያስተካከልኩት ነገር አለ።
ተረጋጉና አይ እንትን
ምን እንደምታስተካክዪው?
ላስተካክል ነው መጣ ያበላሸሁትን ነገር።
ከዚህ በኋላ?
አዎ አስተካክለዋለሁ። በባሌ ምን በቦሌ ብቻ ማስተካከል ካለብኝ አብርሽንም መልሷለሁ። ሌላ
አይ አሁን እኮ ደግሞ የሚያስጠላው ታውቂያለሽ፣ እኔን አዳምጪኝና ማለት አብርሽ በቃ እኔ እንጃ እኔ አንቺን ጠልቼሻለሁ።
ሌላ ታሪክ ውስጥ
አንቺ እህቴ ነሽ፣ ጓደኛዬ ነሽ፣ በጣም ነው የምወድሽ። ግን ባልሆነ ሰዓት መጥተሽ የረሳውን ቁስል ነው እንደቀሰቀስሽበት። እኔ ለወቅስሽ ፈልጌ አይደለም፣ ግን እኔም የተሰማኝ ነገር አለ ያን ቪዲዮ ሳይ
እኮ እዛ ሆኜ ማስተካከል ያልቻልኩት
ቢያንስ እንኳን እኔ ጋር እንኳን ብትደውይ እኔ እንኳን እንዲህ እያረጋጋሁት የሆነ ትውስታ እንኳን እያደረኩት ስላልናፈቀች ምናምን ያንቺን ነገር እያነሳው ላቀራርበው እችል ነበረ ስለ አንቺ እንድትናፍቂው። ግን ታውቂያለሽ፣ አላቅም ብቻ ከዚህ በፊት የተፈጠረውን ነገር ታውቂያለሽ። አንቺ ከሄድሽ በኋላ
እዛ ሆኜ ማስተካከል ያልቻልኩት ነገር ነበረ። እንዴት ነው እዛ ሆኜ ሲጀመር ምን እንደማያውቅ ሰው ታወራለህ? በቤተሰብ ምክንያት እንደሄድኩ ታውቃለህ።
እኔ በቤተሰብ ምክንያት አውቃለሁ እሱን ግን ከሄድሽ አይቀር ደግሞ ባመጪ ደስ ይለኛል።
እኮ በቃ የተበላሸ
እኔ በእኔ ጉዳይ ማለት ነው። ግን እኔ አንቺ መናገር ሳይሆን ወይ ቀድመሽ ነግረሽው እሱን አናግረሽው ቢሆን ኖሮ አሪፍ ነበር። ግን አላውቅም እኔ
ሳይሆን በቃ መጣው እና ማስተካከል ያለብኝ ነገር አለ፣ አስተካክል።
ከዚህ በኋላ ምንም የሚስተካከል ነገር የለም። አንዴ ተበላሸ፣ በጣም ተጎድቷል። አይተሽዋል አይደል?
እኮ አስተካክለዋለሁ።
ምኑ ነው የሚስተካከለው?
እንዳናደዳችሁኝ ነው። ምን ማለት ፈልጋችሁ? እሺ እሺ፣
እኔ ላናድድሽ
አይስተካከልም። እሺ ምን ይሁን?
እኔ ስጀመር በዚህ ጉዳይ ላላወራሽ ለብቻሽን ነው
እንዳይጎዳ ብትርቂ ነው የሚሻለው።
እኮ መራቅ ማለት
ራቂዋ መራቅ።
እኔ ሳይሆን እሷ ነው እሷ ልታገኝሽ የፈለገችው እሷ ናት።
አይደለም ማውራት ስላለብኝ መጎዳት አለመጎዳት አይደለም። እኔም በተጎዳሁበት መንገድ ተጎድቻለሁ። ማንም ሰው የማያውቃቸው ብዙ ነገሮች አሉ።
ልትጎጂም አትችይም። ከሱ በላይ አትጎጂም።
ጥፋት እኮ አጥፍቻለሁ ብያለሁ፣ ግን ደግሞ እሱን ጥፋት ላስተካክል መጣው።
አይ ሰላም፣ እኔ እኮ ሌላ ነገር እንድትይ እኔና አንቺ ሲጀመር እናወራለን፣ ችግር የለውም። የሚሆን ከሆነ እናደርጋለን። እኔ ሲጀመር አንቺንም አልጠላሽም፣ አብርሽም ወንድሜ ነው፣ አንቺም እህቴ ነሽ። ግን እንጃ አላውቅም።
ምን ነው የሚሆነው?
የሚሆን ነገር ነው።
ምን ነው የሚሆነው?
እኮ አስተካክሏል የመጣሁበትን
ከዚህ በኋላ ምንም የሚስተካከል ነገር የለም።
ማን ስለሆንሽ ነው እንዲህ የምትይኝ? ቆይ አላወኳትም ታውቃለህ። ሲጀምር
እኔን አታውቂኝም፣ family ያችሁን እከታተል ነበር እና ከመጀመሪያው ጀምሮ ነው የማውቀው ማለት ነው።
እኔ እናንተ family
እና ትናንትና የተለቀቀው ቪዲዮ ላይ በጣም አይቼዋለሁ፣ እሱ እንዴት እንደሆነ ከዚህ በፊትም እንዴት እንደተጎዳ አውቀዋለሁ፣ አይቼዋለሁ።
እኮ በቃ ተጎዳ።
አልተጎዳም አላልኩም፣ ጥፋትም
ተጎዳ ብሎ የሚባል ነገር የለም።
አይ አትጨቃጨቁ።
አጥፍቻለሁ፣ ግን መጥቻለሁ እና ማስተካከል
አይ በስትክክል እንትን አውሩ።
ምንም የሚስተካከል ነገር የለም።
ያለብኝን ነገር አስተካክዬ እሄዳለሁ።
ምንም ይስተካከላል። ከዛስ
ከዛስ ማለት ከዛማ በቃ ይስተካከላል።
ማለት ነው።
በሚስተካከልበት መንገድ ከዛ ደግሞ ታየዋለሽ። ተከታታይ
አይ እኔ እንድትርቂው ነው የምፈልገው ስልሽ እኔ ማንም ሆኜ ሳይሆን ስልሽ እየተጎዳ ነው እሱ በጣም።
ማን ስለሆን እየተጎዳ አይ ምን ስለሆንሽ
እንድትጎጂ ደግሞ አልፈልግም። እሱን ስለኔ ታየዋለሽ፣ ችግር የለውም እሱ።
አይ ታየዋለሽነት ሳይሆን የመጣሁበት እንትን አለ እና ሳላሳካ አልሄድም። አንቺ አይደለሽም ማንም መምጣት ይችላል።
እንደዛ ብሎ ነው ድጋሚ ልትጎጂ ነው። በቃ እሱ አይፈልግሽም።
መጉዳት አለመጉዳት አይደለም፣ ላስቀይማት ነው ሚኪ።
አይ እሱ አይፈልግሽማ።
አይ እንዳስቀይምሽ አታድርጊ።
አይ እንድትጣሉ እኮ አይደለም።
አይ ለምን የምታስቀይሚው ነገር የለም።
አይ አይፈልግሽምነት አይደለም፣ አይመለከትሽም ስለኛ ጉዳይና መፍታት ካለብን እኛ ሁለታችንን እንፈታለን።
እኔ እንዳላስቀይምሽ አይፈልግሽም።
አይ ስልሽ እዚህ ጋር ላስተካክል የመጣሁትን ነገር ላስተካክል ነው የመጣሁት።
አይ ምንም
ሳላስተካክል ደግሞ አልሄድም
ምንም የሚስተካከል ነገር የለም አልኩሽ።
እኮ ማለት እኮ አስተካክለዋለሁ።
እሱ ሊያይሽ እራሱ እኮ አይፈልግም። ምንድን ነው የምታስተካክዪው?
እንዴ ጉዴ! እንዳስቀይምሽ ለምንድን ነው የምታደርጊው?
እኔ እንዳላስቀይምሽ
አይ ሚኪ በጌታ
አይ እኔ ያው እኔ አገናኘኝ ስላለችኝ ነው እንጂ ላገናኛችሁም አልፈለኩም። ግን እንዲህም አልመሰለኝም።
አይደለም ስልሽ ስራውን
እኔ ታውቂያለሽ፣ እንዲህም አልመሰለኝም። በቃ በሰላማዊ መንገድ አወራታለሁ ምናምን ስላለችኝ ነው። እና እኔ ጥሩ ነገር ነበር ያሰብኩት።
ነበር ግን አትሆኝም፣
አትሆንም ማለት
አትሆኝም
ወግድ። አይ በትክክል ነው እያወራሽ
ስልሽ ምን ጎርተሽው አሁን ተመልሼ እንደዚህ ላድርግ ማለት አይከብድም?
አይከብድም።
እንዴት ነው የማይከብደው? በጣም ጎርተሽዋል እኮ አልታወቅሽም ለራስሽ።
እንደ ጎዳሁት አውቃለሁ፣ ግን አስተካክለዋለሁ።
ምኑ ነው የምታስተካክዪው?
አትሰሚም እንዴ?
ሊያይሽ እኮ አይፈልግም እሱ በቃ
እኮ ማየት ይፈልጋል።
አይፈልግም። ለምን ነው የሚፈልገው? አይፈልግም።
እቺ ልጅ አፍቃሪ ምናምን ነገር ናት
እሱ አይመለከትሽም
እኔ አላውቅም። እኔ እሱን የማውቀው ነገር የለም።
እኮ። ታዲያ አይ በጣም እንትን አልሽ ታውቂያለሽ።
ነው ግን ሰው ሲጎዳ
የሆነ ሰው እኮ ሲጣላ የሰው ልጅ ለማስታረቅ እንትን ይላል። የሆነ መሀል ክፍተት ለመፍጠር ፈልገሽ ከሆነ እኔ ከአብርሽ ጋር ሌላ case ፈልጌ አልመጣሁም።
ነው እኮ ግን እኔ እንጃ
ማውራት ከፈለግሽ ማውራት ትችያለሽ። አብርሽን እንደ ወንድሜ ልክ እንደ ድሮ ነው መቅረብ የምፈልገው እና ያው መንገድ አልዘጋብሽም።
ትጎጂዋለሽ። እንዲያይሽም አይፈልግም እሱ። ከዚህ በኋላ ልትጎጂ እንጂ ምንም የምታስተካክዪው ነገር የለም።
ለምንድን ነው ጣላ ታደርጊያለሽ? በእናትሽ
ተቀመጪ። ሰላም። አይ ሌላ ነገር ሳይሆን
ምንም የምንጣላው ነገር የለም።
ልትጣሉ ነው እንዴ? ኧረ ተረጋጉ እናንተ ምን ሆናችሁ ነው?
አይደለም። በጣም ታውቃለህ፣
አይ ሰላም ተቀመጪና ለትልቅ ሰው እናወራ፣ ችግር የለውም።
ንግግር ላይ ብዙም አይደለሁም እና
ምን ልታረጊ ታዲያ? ኧረ ሰላም ተቀመጪ፣ የምር ተቀመጪ።
አይ ምን ልታረጊነት ሳይሆን በጣም እንትን እያለች ነው ሁሉ ወይ
አይ በቃ ተቀመጪ። እንግዳ በዛ ላይ ደግሞ የቤተሰባችሁ ተከታይ ናት ታውቂያለሽ።
ቁጭ በይና በስነ ስርዓት እናውራ
እኮ እንዴት ነው ማውራሽ?
ተቀመጪና እናወራ።
አይ አወራርሽ አያምርም
እናውራው።
እንዴ እኔ እዚህ ጋር ሊዱዬ፣ እዚህ ጋር እሺ ተቀመጪ።
ታውቂያለሽ። በጣም ንግግርሽ በጣም ነው የሚያስጠላው።
አይ እሷ አጠገብ መሆን ሳልፈለግሽ ችግር የለውም ተቀመጪ።
ንቀት አለብሽ
እሺ
አይ ንቀት አይደለም።
ለሰው ልጅ ክብር ይኑርሽ።
ተቀመጧ እናወራ። አይ እንደ ተቀመጪ ነይ ተቀመጪ።
ኧረ እኔ ምንም ማውራው ነገር የለም።
አንቺም ሊዱ እንዴ እናንተ ልትጣሉ ነው እንዴ?
አግድ ኢየሱስ አይ ልትጣሉነት ሳይሆን እዚህ ጋር የምትናገሪውና የማትናገሪውን ነገር እወቂ።
ምን ሆናችሁ ነው እናንተ? እንዴ
ስለዚህ ንቀት አለባት። የሰው ልጅ አክብረሽ ተናገሪ ስትናገሪ።
አይ ምንም ንቀት አይደለም። ግን አንቺ ከእንትን ከምትይው አንፃር ስልሽ አሁን ተመልሰሽ ምንም የምታደርጊው ነገር የለም። ልጁ ተጎድቷል።
አደርጋለሁ
አንዴ ይመለስ ወደ ቦታው።
አደርጋለሁ እያልኩሽ
አታረጊው።
እሱን ደግሞ አሳይሻለሁ በተግባር። የሆነ ለፍልፌ ማመጣው ነገር አይደለም፣ ተግብሬው አሳይሻለሁ።
ኧረ ተረጋጉ ሴቶች
እሱን ነው ማየት የምፈልገው
ሊያይሽ አይፈልግማ እሱ
ተረጋጉ እንጂ
እኮ። ምን አገባሽ?
አይፈልግም። እንዴት ነው የማያገባኝ? ሰው ሲጎዳ ማየት ደስ አይለኝም። ለዛ ነው።
የሆነ ምን አለ መሰለሽ፣ የሆነ ነገር ለማግኘት የሆነ ነገር ማጣት አለብሽ።
ተረጋጉ። ኧረ
የተናገርኩሽ ንግግር ይግባሽ እና አይመለከትሽም። በመሀላችን እንዳትገቢ። አንቺ አይደለሽም ማንም በመሀላችን ቢገባ እግዚአብሔርን አስቀይማችኋለሁ።
ይመለከተኛል። ይጎዳል።
ሚኪ ለእናንተ ነው፣ አይመለከትሽም።
እሱ ስለሚጎዳ ነው። ላይሽም አይፈልግም አይፈልግሽም። ሲጀመር ጎድተሽዋል በጣም።
ከምር እያናደድሽኝ። ማስተካከል ያለብኝ ነገር ከሆነ ራሴ አስተካክለዋለሁ። ማናችሁም እንድትገቡ አልፈልግም።
እኔ ደግሞ ተጎጂዋለሽ እያልኩሽ ነው።
ሰማሽ? አልጎዳውም።
ተጎጂዋለሽ።
ምን አገባሽ? ቆይ
እንዴት ነው የማያገባኝ?
ኧረ ሊዱ ሊዱ፣ ኧረ ተረጋጉ።
ይመለከተኛል። በቃ ተይው ማለት ተይው ነው።
አንቺ ማነሽ?
ሰላም ቆይ፣ አይደለም አይደለም፣ ሰላም ተረጋጉ።
ነው ሚኪ አይደለም እግዚአብሔር።
ሰላም ተረጋጉ። በቃ ሊዱ እንዲህ እኮ አይደለም እንትን ያልኳችሁ።
አንቺ ማን ስለሆንሽ ነው? ቆይ
ሊዱ ቆይ እሺ ተቀመጭ።
አይ በጣም እያናደደችኝ ነው።
ቆይ አይደለም
ለዛ ነው
አይ እግዚአብሔር አስቀይምሻለሁ፣ እግዚአብሔርን
እሺ ተረጋጉ እናንተ። ኦ ምን ሆናችሁ ነው?
እኔ አስቀይምሻለሁ።
አስቀይምሻለሁ።
አንቺም ተይ እያልኩሽ
ሊዱ ሊዱ እሺ፣ ኧረ
አንቺ እንዲህ እንዳይሉ
ነው።
አንቺ ተይ ሰላም በቃ ሊዱ በእናትሽ አይ እንዲህ እንድትሆኝ አይደለም እኮ ያገናኘሁሽ።
ማን ስለሆነሽ ነው ሚኪ? አንተ አይደለም አይደለም።
ወይ
በመጀመሪያ ደረጃ ማለት ነው አነጋገርሽን አሳምሪ።
ሰላም የምር ተረጋጊ ሊዱ፣ እንዲህ እንድታረጊ እኮ አይደለም።
አይደለም እግዚአብሔርን በጣም አነጋገርሽን አሳምሪ።
ሰላም አይደለም። እሺ ቆይ አይደለም ሰላም ቆይ
አንቺ ነሽ እኔ
አልቃት ልቀቃት፣ ልቀቃት እንደምታምጣ
አንዴ ተረጋጊ ሊዱ፣ በእናታችሁ ኧረ
ምን
እናያታለን።
ተረጋጉ፣ ተረጋጉ ሊዱ፣
እንደማመጣ ላሳይሽ፣ ላሳይሽ ምን እንደማመጣ።
ልቀቂ እባክሽ። ወደዛ ሂጂ።
ሊዱ ተረጋጉ።
አንተ ዞር በል።
ሰላም ቆይ አይደለም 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 ሰላም
አንቺ አስቀይምሻለሁ። እሺ
በስነ
በትክክል አውሩ። እሺ ችግር የለውም። እኔ አገናኛችሁ እኔ ነው የምወቀሰው እኮ።
አይደለም በመጀመሪያ
ሊዱ ግን እንዲህ ማድረግ አልነበረሽም።
ሲቀጥል ደግሞ ማለት ከፈለሽ ከካሜራ ጀርባ
በእናታችሁ እንትን አትበሉ። ሰላም በቃ ይቀላል። በእናትሽ ተረጋጊ። አይ በቃ የምሬን ነው።
አይደለም
ችግር የለውም ሊዱ አይደለም። አንቺ ተረጋጉ። እናንተ ምን ሆናችሁ ነው እንዲህ የምትሆኑት? ልናወራ እንደ መጣ ነው።
አንተ እንዴት
እሺ ሰላም እሺ በቃ ወደዛ። እሺ ችግር የለውም። እሺ እኔ አወራታለሁ። ሊዱ እንዲህ እንድትሆኚ አይደለም ያገናኛችሁ ታውቂያለሽ። አይደለም እኔ ነኝ የምወቀሰው ታውቂያለሽ። እሷ እንዲህ እንድትሆን ሰላም በእናትሽ ሊዱ ታውቂያለሽ ወይ እንዲህ ማድረግ አልነበረብሽም ታውቂያለሽ። አይ ያለችበት ሁኔታ እሷም ከባድ ውስጥ ነው ያለችው ታውቂያለሽ። እንዲህ ደግሞ መሆን አልነበረባችሁም። አንቺ ደግሞ ውሃውን ደፋሽባት ማለት አላውቅም። እኔ እንዴት
ማለት ልጁ በጣም የተጎዳ እኮ ነው። አይተዋል አይደል?
አውቃለሁ። እኔ ወንድሜ ነው እኮ አውቃለሁ። ግን እሷ የእሷንም እንትን ማወቅ አለብን ታውቂያለሽ። እሷም ያለችበት ሁኔታ እኛ አናውቅም፣ የነበረችበት ያሳለፈችበት። ቆይ እስቲ መጡ ሰላም። ወይኔ ኧረ በስመ አብ ሊዱ ማይሆን ነገር ነው ያጠፋው ታውቂያለሽ። እንዴት እንደማስተካክለው አላውቅም። በቃ እኔ ትታ አሁን ራሱ ታኝ ሄዳለች። በቃ እኔ እየዛተች ነው ሄደችው።
አሁን እኮ አጠገቡ መጣሽ ማለት እኮ የበለጠ ነው የምትጎዳው።
አላውቅም ብቻ እኔ ደግሞ እንዲህ እንድትሆኚ ነው አይደለም ያገናኛችሁ ሊዱ አይደለም። አሁን እኔ ነው የምጠላኝ። ሰላም በእኔ ነው የምትወቀሰው። ሴት በሴት ውሃ ስረጨብኝ ምናምን ብላ ነው እኔ የምትናገረኝ። እኔ ደግሞ እንዲህ እንደሚፈጠር ደግሞ አላውቅም። እኔ ታወራላችሁ ብዬ እኮ ነው ያመጣችሁ። እኔ እንዴት እንደሆነ አላውቅም። ውጭ ምን አለ እንዲህ ባላደረኩ ጸጸት ውስጥ ከተትሽ እንዲዱ ታውቂያለሽ። በቃ እንዲህ እንደማደርገው ራሱ አላውቅም። ብቻ እኔ እንጃ እኔ ትወቅሰኛለች ሰላም። አሁን ያለብን ሁኔታ አሁን ያለብን እኮ በቃ እንዲህ መጨቃጨቁ ሳይሆን እኔ አውቃለሁኝ እኮ በቃ እሱን እኮ ሰላም ማለት እሱ እኔ እንደዛ እንዲሆን አልፈልግም።
ያለበትን ሁኔታ ታውቃለህ አይደል? እና ታዲያ
ግን በቃ አላውቅም። ሰላምን ጓደኛዬ ናት፣ አብርሽ ወንድሜ ነዋ። እኔ እነሱ ሁኔታ አውቃለሁ። ግን የሆነ ሰዓት አልነበርኩም እዚህ፣ እኔ ሌላ ቦታ ነበርኩ።
ከዚህ በኋላ ላስተካክል ነው የምትለው? እንዴት ነው የሚስተካከለው ከዚህ በኋላ?
እሺ አሁን እሱን ነገር እንርሳና ሊዱ አንቺም እዚህ ከሆንሽ ለአብርሽ መላ መፍጠር እንጂ ሌላ ነገር ምንም ማድረግ ጥል እሱን አያድነውም። ታውቂያለሽ፣ እሱን ጥል አያድነውም። እና ያለበትን ሁኔታ የሆነ ነገር አድርገን ወደ በዓል እንኳን ሳይደርስ ቶሎ እንኳን ነገር አድርገን ለቤተሰብ እንኳን
በበዓል እንደዚህ መሆን አይከብድም?
በጣም ይከብዳል አውቃለሁ። ግን እኔ አላውቅም እንዴት እንደምገልጸው እራሱ አላውቅም።
ምንድን ነው የምታስተካክለው? እሺ ከዚህ በኋላ መጣ።
እሺ በቃ እሺ የእሷን ነገር እንርሳና ስለ አብርሽ ብቻ አብርሽ ያለበት ሁኔታ እንደምን እንዲሆን ነገርም አድርገን እንትን ማድረግ ይችላል። እሺ በቃ አንቺም በቃ እሺ በተቻለሽ መጠን እኔም አግዝሻለሁ። ተጋግዘን እንኳን የሰላምን ጉዳይ እንኳን ዞር አድርገን እሱን ብንረዳው ደስ ይለኛል። እኔ ብቻዬን አሁን አልችልም ታውቂያለሽ። በዓልም ደርሷል፣ ስራም የግዴታ እንትን ማለት ስላለብኝ ታውቂያለሽ። በቃ አንቺም እየደወልሽልኝ ስልኬን ታውቂዋለሽ፣ የቅድሙ ስልኬን እየደወልሽልኝ እና እሱ እንደምንም አድርገን አብርሽን በእናትሽ ይኸው በሚካኤል ማለት ነው እዚህ ያለው በቃ እንዲሁ ነገር አድርገን አብርሽ ካለበት ሁኔታ እናስወጣው በጊዜ ማለት ነው። ከዛም በኋላ እንደምንም አድርገን የሰላም ሁኔታ ደግሞ እንጨርሰዋለን።
እኔም እሱን ለማስተካከል ነው
በቃ አይ እኔ ደግሞ ታውቂያለሽ እንዲህ እኔ እሷ ልትናገሪያት አልመሰለኝም። እንዲህ ስላለበት ሁኔታ ልትነግሪያት ምናምን ልትጣሉ አልመሰለኝም።
ስለማይ ትጎዳለች ከዚህ በኋላ ከመጣች በሚለው ነው።
በቃ ቤተሰብ እንግዲህ አላቅም ብቻ እንዴት ብዬ መናገር እንደምችል አላቅም። ማላሰብኩት ነገር ነው የተፈጠረው። እኔ በሰላማዊ መንገድ እንደሚያወሩ ነበር ያወቅኩት፣ ግን የማየው ነገር ተፈጠረ። ግን አላቅም። እኔ አሁን እየጨነቀኝ ያለው የአብርሽ ሁኔታ ነው። አብርሽ ያለበት ሁኔታ ነው። እዚህ ጋር ነው ሲባል ሌላ ቦታ ነው። በቃ የሆነበት ይጠፋል። በቃ አጠገብሽ ሆኖ ዞር እስቲ የሚሰለብ ሰው ሆኗል። በቃ የሆነበት ይጠፋል። እኔ አንድ ቦታ ልናገኘው አልቻለም። አሁን ራሱ ያለበትን ሁኔታ ቦታ ፈልገን እሱ ያለበትን ነገር በቃ እንዲሆነ ቢሆን በታምራዊ መንገድ ቢሆንም መመለስ አለብን። ምክንያቱም ባህል ደርሷል። ቤተሰብ በሀዘን ውስጥ መቀመጥም የለበትም። አሁን አስባችሁታል። አንድ ሰው በቤተሰብ መሀል የሆነ ነገር ሲሆን እንግዲህ ደስታ የለም ሀዘን ነው የሚሆነው። እና ያን ነገር ሊዱም አብራኝ ሆና እንድታግዘኝ ነው ፈልገው። ያው ሊዱ ያው እንግዲህ እዚህ ካለሽ አይቀር በቃ ያለውን ነገር ከአብርሽ ጋር እንደምንም ተፍተፍም ብለን ከኔ ጋር ሆነሽ አብርሽ ሁኔታ ብመለስ ደስ ይለኛል። እና ይሄን ነገር ዝጊው፣ የሰላምን ጉዳይ እኔ እንደሆነ ነገር አናግራታለሁ። እኔ አላቅም እሱን ስለሱ አላቅም፣ ግን እኔ እሷ ላናግራት እፈልጋለሁኝ እና ስለ አንቺ እርቅ ያው ስት እንደነበረ ነግራታለሁኝ። ምክንያቱም እኔ ስለምታዝን ነው። እና ቤተሰብ በቃ አሁን አብርሽን እንፈልገዋለን ያለበት ሁኔታ እንግዲህ አፈላልገንም ሊዱ አብራኝ ሆና እንድታግዘኝና ያው እሷ ነገሮችን ስለምታውቅ ታግዘኛለች። አብርሽ ወደ ነበረበት ጤንነት ልንመልሰው ሞክራለን። ቤተሰብ እናንተም ግን በጸሎት አግዙን፣ በዱዓ አግዙን፣ ጸልዩልን፣ ዱዓ አድርጉልን። በዓል ደርሷል። በዛ ላይ በቃ እኔ እንጃ አላቅም። እኔ ጭንቅላቴ ተወጥሯል። ምን እንደማወራ ራሱ አላቅም። እና ቤተሰብ በቃ ለዛሬ የነበረን ቪዲዮ ይሄ ይመስላል። ባይ post ራሱ ደስ ይለኛል ይሄ ቪዲዮ፣ ግን ያው ግዴታ ሊዱ ስላለችና ካሜራማኑም ስላለ ነው ሁኔታው እንዳለ እሱ ቤተሰብ ማወቅ ስላለበት ነው። አላቅም ብቻ ቤተሰብ በቃ በሉ ሊዱ ተነስተን እንሂድ። ቆይ ሳብ እንትን በሉ እና ከፍዬ እመጣለሁ። በቃ መንገድ ላይ በቃ ቤተሰቦች።